በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተዋሕዶ ኦርቶዶክስ ልጆች እንደምን አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ፈተናው ጸንቶብናል፣ በርትቶብናል፣ ግን በእሱ ቸርነት እስካሁን አለን። እንደ ሰው ሀሳብ ሳይሆን እንደሱ መልካም ፈቃድ እዚህ ደርሰናል እና ዛሬ ምንድነው change.org የሚል የድምፃችን የምናሰማበት፣ አሁን እየደረሰብን ያለውን መከራ፣ ሰቆቃ፣ ግፍ፣ ስቃይ፣ ሞት፣ ግድያ፣ ስደት፣ ይዞታችን መነጠቅ፣ ርስታችን መወሰድ፣ ሌላ እንትን ሊባል ቀርቶ ያለነው የእናንተ አይደለም እየተባልን፣ እንግዲህ በቅርቡ የምናውቀው እነ መስቀል አደባባይ ጉዳይ፣ የጥምቀተ ባህሩ ጉዳይ፣ ሁሉም በየቦታችን፣ ይሄ በአደባባይና በዋና ከተማው ስለሆነ ነው እንጂ ሁሉም በየቤታችን እንዲህ አይነት መገፋቱ በርትቷልና ዛሬ ድምፃችን ለዓለም አሰባስበን የምናሰማበት አንድ change.org የሚል የድምፅ ማሰባሰቢያ እንትን ተሰርቶልናል ማለት ነው። እዛ ውስጥ ገብተን ሁላችንም የእምነታዊ ግዴታችን እንወጣለን፣ እንፈርማለን ማለት ነው። ስለዚህ እንዴት እንፈርማለን የሚለውን ዛሬ አሳያችኋለሁ። ለምንስ እንፈርማለን? ፊርማው ምንም በተመለከተ ነው ለሚለው አጭር የሆነ ማብራሪያ ሰጣችኋለሁ። አብራችሁኝ እንድትቆዩ በእግዚአብሔር ስም እጠይቃለሁ። መጀመሪያ ምንድን ነው፣ በተለያዩ የማህበራዊ ሚዲያ link ኡን ልታገኙ ትችላላችሁ፣ ወይም ለመፈረም የምንገባበትን link ማለት ነው። ለምሳሌ እኔ እዚህ ጋር እምዬ ተዋህዶ የሚል ቻናል ውስጥ አገኘሁትና እዛ ውስጥ ስገባ ቀጥታ ምን የሚል ነገር መጣልኝ ማለት ነው። እምዬ ተዋህዶ ከሚለው በታች የሆነ አረንጓዴ link አለ። ያችን link ስጫናት ቀጥታ ወደምንፈርምበት box ውስጥ ወስዶ ያስገባናል ማለት ነው። ስለዚህ ይሄን ተጭነን እንጠብቀዋለን። አዎ፣ ከፈተልን ማለት ነው። ስለዚህ ምን ይላል? ከላይ ገና እንትኑ ላይ ሎጎ ላይ እንደምታዩት እኔም ሞዓ ተዋህዶ ነኝ ይላል። ሰባቱ ጥያቄዎች የኔም ጥያቄዎች ናቸው ይለናል። እነዚህ ሰባቱ ጥያቄዎች ምንድን ናቸው? የኔስ ጥያቄ የሚሆኑት እንዴት ነው? እንደ አንድ ኦርቶዶክስ አማኝ፣ እንደ አንድ ኦርቶዶክስ ተዋህዶ አማኝ የኔ ጥያቄዎችስ ምንድን ናቸው? ሰባቱ ጥያቄዎች ምንድን ናቸው የሚለውን እስኪ ባጭሩ ወደ ታች ማየት ከፈለጋችሁ እናንተ ጋር እንደዚህ ወደ ታች ወደ ላይ እንደዚህ ስታንሸራቱት ታገኛላችሁ። ምን ይላል? ሞዓ ተዋህዶ ነው የጻፈው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሞዓ ተዋህዶ። ሞዓ ተዋህዶ ጥሪ ለኦርቶዶክሳውያንና ማንኛውም የእምነት መስመር ውስጥ ለሚገኙና ለሰው ልጅ እኩልነት፣ በነፍስ የመኖር መብት፣ የዜግነት ክብር፣ የማንነትና አምልኮተ እግዚአብሔር በነፃነት የመፈጸም መብት ለምታምኑ ሁሉ ይላል። ለእኛ ብቻ አይደለም፣ ሁሉም እዚህ በላይ ያነበብኳቸውን ነገሮች ለሚያምኑ ሁሉ ይሄን ነገር ድምፃቸውን አሰምተው ፍትህ እንድናገኝ እንዲተባበሩን ነው ጥያቄያቸው ሞዓ ተዋህዶ የጠየቀው ማለት ነው። ጉዳዩ የኦርቶዶክስ ተዋህዶ ክርስትናን ማንነት ወይም cultural and religious identity እና የኦርቶዶክስ ክርስቲያንን ዘር ማጥፋት ወይም Orthodox Christian genocide ስለመከላከል ነው የምንፈርመው ማለት ነው። ይህን እንዴት እንከላከላለን? ምክንያቱስ ምንድን ነው የሚለውን አብረን እንከታተል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አንድ የሃይማኖት ስርዓታዊ ተቋም ለማዳከምና ተከታዮቿ ክርስቲያኖችን ለማጥፋት ግልጽ ርዕዮተ ዓለማዊ፣ ስርዓታዊና መዋቅራዊ ጥቃት ከተጀመረበት ከ1966 እስከ ዛሬ ድረስ ጥቃቱ ቀጥሏል። በአብዮት፣ በብሔር እኩልነት፣ በመንግስት ለውጥና በጎሳ ግጭት ስም ተሸፍኖ ሲካሄድ ቆይቶ በአሁን ጊዜ ወደ ግልጽ ጥቃት ተሸጋግሯል። እስካሁን ከ1966 ጀምሮ፣ ከዛ በፊት ያው የነበረው ይታወቃል። እነ ዮዲት ጉዲት ግራኝ አህመድ ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ላይ ምን ያክል ቤተክርስቲያን እንደተቃጠለ፣ ድርቡሾቹ ወይም ሱዳኖቹ በጎንደር ላይ ምን ያክል እንደሰሩ ይታወቃል። ነገር ግን አሁን ይሄ የመጣብን በውስጥ መዋቅራዊ በሆነ ስርዓት ነው። ያነ ግልጽ ነበረ፣ ግልጽን በግልጽ እንከላከለዋለን። አሁን ይሄ ግን ምንድነው የተደረገው? ቀጥታ በተዘዋዋሪ መዋቅራዊ በሆነ ነገር ማለት ነው፣ ወይም መንግስታዊ በሆነ ስርዓት ከ1966 ጀምሮ ኦርቶዶክሳዊ ላይ የተፈጸመው ሃይማኖትና ስርዓቱን የማጥፋት፣ ምዕመኖችን የማዳከም ስራ እየተሰራ ነው። አሁን ይሄን እንዴት አድርገን እንከላከል የሚለውን ግልጽ እየሆነ መጥቷል። አሁን የትም ቦታ የሚገደለው፣ የትም ቦታ በማንም ስም እየተነሳ የሚገደለውን ሰው ስናይ መጨረሻ ኦርቶዶክስ ነው ሆኖ የኖረው እና ወደ ለየለት ማለት ገብቷል ማለት ነው። በተለይ ባለፉት 4 ዓመታት ውስጥ በጣም ግልጽ ሆኖ የመጣው ባለፉት 4 ዓመታት ውስጥ በቤንሻንጉል ጉሙዝ ክልል፣ በቤንሻንጉል ጉሙዝ፣ በደቡብ ክልል፣ በኦሮሚያ ክልል፣ በአዲስ አበባ ከተማ፣ በአማራ ክልል ልዩ ዞኖች፣ በሶማሌ ክልል፣ በትግራይ ክልል አክሱም፣ ዳንግላት ማርያም ወዘተ ኦርቶዶክሳውያን በሃይማኖታቸው ምክንያት ከፍተኛ ፍጅትና ጥቃት ተፈጽሞባቸዋል። አብያተ ክርስቲያናት ተቃጥለዋል። ክርስቲያኖች ተፈናቅለዋል፣ ተሰደዋል። ኦርቶዶክሳውያንን ማግለል፣ መግደልና ሁለገብ ጥቃት ስር ማዋል በግልጽ ቢካሄድም አጥፊዎች ሲቀጡ የዜጎች ደህንነት መጠበቅ የሚገባው መንግስት መዋቅራዊ ግዴታውን ከመወጣት ይልቅ ሲሸፍን ማየት የተለመደ ሆኗል። ኦርቶዶክሳውያንን በገዛ ሀገራቸው በዘር በቋንቋ እየከፋፈሉ ድብቅ የዘር ፖለቲካ አጀንዳ ወደ ፖለቲካዊ ርዕዮት በማሳደግ፣ በመደራጀት፣ በመዋቅርና አመራር በመስጠት ኦርቶዶክሳውያንን የማጥፋት ሂደቱ ዝም ሊባል ከማይገባው ደረጃ በላይ ደርሷል። እንግዲህ ልብ ዝም ልንለው የማንችለው ሁላችንም አሁን በቃ ወደ ለየለት ሙሉ በሙሉ ወደ ማጥፋት ደረጃ ደርሷል ማለት ነው። በመሆኑም የፌዴራል መንግስትና የክልል መንግስታት እና መዋቅሮቻቸው የዜጎችን ሰላምና ደህንነት የኃላፊነታቸውን እንዲወጡ ግፊት ለማድረግ የተባበሩት ድምፅ ማሰማት ጊዜ የሚሰጠው አይደለም። እናም እዚህ ላይ ይበቃል ማለት ይገባል የምትሉ ሁላችሁም ኦርቶዶክሳውያን ክርስቲያኖች እና በሰው ልጅ እኩልነትና ክብር የምታምኑ የሌላ እምነት ተከታዮች ሁሉ ይህን petition በመፈረም ለእውነት፣ ለፍትህ፣ ለሰብአዊነት እንድትቆሙ ጥሪያችንን እናቀርባለን። እውነትና ፍትህ ለዘላለም ያሸንፋሉ። አስቸኳይ የመንግስት ምላሽ የሚፈልጉ የኦርቶዶክሳውያን ሰባቱ ጥያቄዎች እንደሚከተሉት ቀርበዋል። አንደኛ፣ በህገ መንግስት፣ በፖለቲካ ማኒፌስቶ፣ በመደበኛ ትምህርት፣ በሚዲያና መሰል መንገዶች ኦርቶዶክሳዊ አስተምህሮና ኦርቶዶክሳውያንን ጥቃት የሚያጋልጡ መልእክቶች በአስቸኳይ በህግ እንዲታገዱ። ሁለተኛ፣ ኦርቶዶክሳውያንን ለይቶ ከስራ፣ ከመንግስት ኃላፊነት፣ ከሀብት ማፍራት እድሎች የሚያገል ከቀበሌ እስከ ፌዴራል የተዘረጋው ሃይማኖታዊ መንግስትና መዋቅር በአስቸኳይ እንዲቆምና ሃይማኖታዊ ሳይሆን ህዝባዊ መሆኑን በተግባር እንዲያረጋግጥ። መንግስት እና ሃይማኖት መለያየት አለባቸው ይላል ህገ መንግስቱ። ግን አሁን ያለው መንግስታዊ ስርዓቱ ሃይማኖታዊውን እየመራ ወይም መንግስታዊ ስርዓቱ ሃይማኖቱን መንግስታዊ ስርዓቱን ሸፍኖ ሃይማኖታዊን እያካሄደበት ነው ያለው ማለት ነው። ሶስተኛ፣ ኦርቶዶክሳዊት ቤተክርስቲያን በቋንቋና በተለያዩ ዘውጎች ለመከፋፈል የሚደረገው ፖለቲካዊ ጥረት፣ በጥናትና በምርምር ስም የሚደረጉ የመከፋፈል ዘመቻዎችና ተግባራት እንዲታገዱ። አዎ፣ ምን ይላል መሰላችሁ እዚህ ጋር? በተለያዩ ዘውጎች ለመከፋፈል የሚደረግ ፖለቲካዊ ጥረትና በጥናትና ቤተክርስቲያን በቋንቋና በተለያዩ ዘውጎች፣ ለምሳሌ በዚህኛው ቋንቋ እንትን አይልም፣ በዚህኛው ቋንቋ እንትን አይልም እያለ ቤተክርስቲያንን ጥናት አለው ምናምን እያለ ለመከፋፈል የሚሰራ ሴራ መሆኑን እንድታውቁት ነው ማለት ነው። አራተኛ፣ በኦርቶዶክሳውያን ላይ ያነጣጠሩ የአካል፣ የስነ ልቦና፣ የኢኮኖሚ፣ የማህበራዊ፣ የፖለቲካዊ የማፈናቀል፣ ሀገራዊ ተሳትፎ የመገለልና የፍጅት ጥቃት በአስቸኳይ እንዲቆሙ። አምስተኛ፣ እስካሁን የተፈጸሙ ጥቃቶች በዝርዝር ተገልጾ አጥፊዎች ለሕግ እንዲቀርቡና የተጎዱ እንዲካሱ። ስድስተኛ፣ በመላው አገሪቱ የተፈናቀሉ ኦርቶዶክሳውያን ወደ ቀደመ ቦታቸው እንዲመለሱ። ሰባተኛ፣ አዲሲቷ ኢትዮጵያ በሚል ሽፋን ኦርቶዶክሳዊ አሻራዎችን የማጥፋት ፖለቲካዊ ሂደት በአስቸኳይ እንዲታገድ፣ እንዲገታና በግልጽ ይቅርታ ተጠይቆ እርምት እንዲሰጠው ይላል። ከዚህ በታች ደግሞ በኦሮመኛና በእንግሊዝኛ ተቀምጦላችኋል። እናንተ በምትችሉት ቋንቋ መርጣችሁ ማንበብ ትችላላችሁ። ካልቻላችሁ ደግሞ አሁን በድምፅ ያስቀመጥኩላችሁን እንትን ብላችሁ ፊርማው የምንፈርመው ለእነዚህ ለሰባቱ ነገሮች ጥያቄዎች እንዲመለሱልን ነው ማለት ነው። ስለዚህ እዚህ ከደረስን በኋላ ተመልሰን sign petition የሚለውን እንጫናለን። ከዛ ምን ይለናል? First name ይለናል። First name የራሳችን የመጀመሪያ name እናስገባለን። Last name ይለናል። የራሳችን last name እናስገባለን። እዚህ ጋር email address ይለናል። አንዱን ኢሜል ማስገባት እንችላለን ማለት ነው። ከዛ በኋላ "Please share my name and email address with ሞአ ተዋህዶ" የሚለው ላይ sign እናደርጋለን ማለት ነው። Just you are not an incorrect are you ይለናል። Press and hold ነው የሚለን። ይሄ እኔ ቅድም ፈርሜበት ስለነበር ነው ድጋሚ እንደዚህ የመጣው እንጂ ለእናንተ ይሄ አይደለም ይመጣላችሁ ማለት ነው።